አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደድከውና የተባረከው አምላካችን በአንድነት በሶስትነት የምትመለክ የሁሉ ፈጣሪ የሁሉ አስገኚ በውድ ልጅ ጌታ በጌታችን በኢየሱስ ክርስቶስ የጎበኘን እግዚአብሔር አብ እናመሰግንሃለን። መንፈስ ቅዱስ ወደ እኛ መጥተህ ስላበረታህን ጌታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅለህ ስላዳንከን ቤዛ መድኃኒት ስለሆንከን እናመሰግንሃለን። ዓመቱን ሁሉ ባርክ። ስለሚያልፈው ዓመት እናመሰግንሃለን። ስላለፍነው የደስታ የበረከት የሰላም የንስሐ የፍቅር የምሕረት ዓመት በሕይወት ሰልፍም ደግሞ እንደዚሁ የተማርንበት ስለሆነ እናመሰግንሃለን። አዲሱም ዓመት የሚመጣውም ዓመት የምንኖርበት እጅን ፊትህን የምናይበት ክብርን የምናይበት ጸጋህን የምናይበት የተባረከ ዓመት እንዲሆን እንለምንሃለን። የዘመንና የጊዜ ባለቤት አንተ ነህና ለአንተ እስካሪያ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ምስጋና ይገባሃል። በእርሱ ያለ ክብር ለመንፈስ ቅዱስ የሚሆን ዛሬም ዘወትርም ለዘላለም አሜን። የተወዳችሁ እግዚአብሔር ልጆች ሁላችሁ እንዴት ቆያችሁ? ሁሉን የሚችል አምላክና ጌታ ክብር ምስጋና ይገባዋል። እንግዲህ ጳጉሜ 1 ጀምሮ እስከ 5 ባለው ጊዜ በትምህርቱም በአጭር ትምህርቱም በቀጥታ ትምህርትም ጸሎት እናደርጋለን። የዓመቱ የተባረከ ዓመት እንዲሆን ጸሎት እናደርጋለን። እግዚአብሔር ልጆች ዛሬ የመጀመሪያው ቀን ስለሆነ የሚቀጥለው ዓመት ብሩክ እንዲሆን ደግሞ የትናንትናውም ዓመት የሚያልፈውም ዓመት የሚቀጥለውም ዓመት የተባረከ እንዲሆን ጸልየናል። ታማኙ እግዚአብሔር እንደሚሰማ እናምናለን። ዛሬ መንፈስ ቅዱስ በዚህ ምሽት በዚህ ንጋት የሚናገረን ደጃፉን ለማግኘት ሲፈልጉ ደከሙ በሚል ርዕስ ነው። በኦሪት ዘፍጥረት ምዕራፍ 19 ቁጥር 11 ላይ የተጻፈውን ታሪክ ሰሞኑንም በዘፍጥረት መጽሐፍ ጥናታችን እያጠናን የነበርነው ታሪክ ነው። የሎጥ ቤተሰቦች በእግዚአብሔር ቸርነት መላእክቱን ልኮ ሊያድናቸው ወደ ሰዶም እንደደረሰላቸው ሎጥም እንግዳ መስለውት እንደተቀበላቸው አይተናል። ሎጥ በታላቅ ትሕትና ነው፣ እንደዚሁም በታላቅ ትጋት ነው የተቀበላቸው። እንግዶች መሆናቸውን ስላወቀ የሀገሩ ሰዎች የከተማው ሰዎች ክፉዎች መሆናቸውን በደንብ ያውቃልና እንደው ክፉ እንዳያረጉባቸውም ስለፈራ ቤቱ ንዝንዝ አድርጎ ነው ያስገባቸውና እንግዳ በመቀበል መላእክቱን ወደ ቤቱ አስገብቷል። እና የሎጥ ደጅ እንዳይገኝ ጠላት እንዳያየው እንዳይገኝ የተሰወረበትን ምክንያቶች ነው ዛሬ የምናየው። ሲጀመር ምዕራፉ ላይ እንደምታዩት ሰውየው ሎጥ በሰዶም በር ተቀምጦ ነበረ። በሰዶም በር የተቀመጠው ሊነግድ አይደለም። እውነት ለመናገር መንገደኞች ሀገር ሰላም ነው ብለው የሚገቡ ሰዎች በእነዚህ ክፉ ሰዎች እንዳይነኩ እንዳይመቱ ለመጠበቅ የሚያስበ ሰው እንደሆነ መገመት አያስቸግርም። እና የሀገር ሰው ነው፣ ዘመዴ ነው፣ እኔን ይመስላል፣ ቀይ ነው፣ ነጭ ነው፣ ጥቁር ነው ብሎም በቀለም አይደለም የሚያስገባው። ብቻ እንግዳ የሆነውን ሁሉ ወደ ቤቱ ለማስገባት ተቀምጦ እንደነበረ ነው የምታዩት። እንግዲህ ይሄ ሰው ወዳጅ መሆኑን ያሳያል። በደግነት የተከፈተ በር በእግዚአብሔር የተዘጋ ደጅ ሆኖ ይኖራል። እግዚአብሔር ከክፉ ይጠብቀዋል። በሩ የሚዘጋለት አንድ ክርስቲያን፣ አንድ የክርስቲያን ቤተሰብ በደግነት የሚከፈት ሲሆን ነው። ሁሌ የሚራራ ልብ ያለው ሰው ልቡን ሲከፍት ደጅ፣ ዛሬ እኛ በዘመናዊ ዓለም የሚከፈትና የሚዘጋ ደጅ ልባችንና ፈቃዳችን ነው። አንዱ ሰው ቸግሮት ሀገር መልመድ አቅቶት ሰው አጥቶ በሐዘን ተቆራምቶ ወይም ተቆራምታ የት ነው ያለችው ብሎ መጠየቅ፣ ነይ ግቢ ማለት፣ ሰላም ማለት፣ ፈገግታን መስጠት፣ ፍቅርን መስጠት፣ አገርን ማስለመድ፣ አንዳንድ ደግሞ ከአደገኛ ጥፋቶች ኪሳራዎች መጠበቅ። ትናንትና ሰርታችሁት ያከሰራችሁን መንገድ ሌላ ሰው ሲሞክረው ኧረ እህቴ ኧረ ወንድሜ ይሄ ነገር ያከስራል ማለት፣ ይሄ የቅንነት አገልግሎት ነው። ላይመለከተን ይችላል። የጽድቅ ስራ በነገራችን ላይ አይመለከተንም ብለን የምናስበውንም ጭምር ማድረግ ነው።
ጌታ ኢየሱስ ስለዛ ባለጸጋ ሰው ሲናገርና ያ ባለጸጋ ሰው በሰማይ ተኮነነ ያለው ሰው በሩ ላይ አንድ ድሃ ወድቆ፣ አልዓዛር የተባለ ድሃ ወድቆ አይቷል። አልዓዛር ዘመዱ አይደለም። አልዓዛር ጓደኛው አይደለም፣ ግዴታውም አይደለም። ግን የሕሊና ግዴታ ግን ነበረበት። የጽድቅ እና የበጎ ስራ ዋናው ሚዛን ሕሊና ነው፣ በጎነትና መልካምነት እና ግዴታችን ባልሆነ ጉዳይ ላይ ተነስተን መስራት ነው። እና ይሄን ባለጸጋ እግዚአብሔር የኮነነው ምን አገባኝ ብሎ ገብቶ እየወጣ የራሱን ኑሮ ብቻ ስለኖረ ነው። ሎጥ ግን ምን አገባኝ አላለም። ለሚቀበላቸው እንግዶቹ ቦታ ነበረው። ለሞራላቸው እንዳይጎዱ፣ ጥቃት እንዳይደርስባቸው ማህበራዊ ኃላፊነትን ይወጣ ነበረ። እና ይሄንን ትልቅ ነገር የምታደርጉ በጣም ሰዎች አላችሁ። በበጎ አድራጎት ስራ የምትሳተፉ፣ ሕፃናት የሚያድጉባቸውን ተቋማት የምትረዱ፣ የተሰበሰቡ ድሆችን ደግሞ በየግል ማንም ያላሰባቸውን እናቶች፣ ወንድሞች፣ እህቶች የምትረዱ፣ ለታመሙት የምትደርሱ ብሩካን እግዚአብሔር ልጆች የማታውቋቸውን ሰዎች ነው የምታገለግሉት። ግን እግዚአብሔር ለዚህ ለተከፈተ ደጃችሁ አንዱ የሚከፍላችሁ ክፍያ ክፉ ቤታችሁን ደጃችሁን እንዳያይ መክደን መከለል ነው። እናንተ ቤት ሞት እንዳይገባ፣ እናንተ ቤት መቅሰፍት እንዳይገባ፣ እናንተ ቤት አስደንጋጭ ነገር እንዳይገባ፣ ኪሳራ እንዳይገባ፣ ጭንገፋ እንዳይገባ መጠበቅ። የሎጥ ትልቁ አገልግሎቱ ይሄ ነበር። ሰውን ማን እንደሆነ ሳይለይ ሁሉን እየተቀበለ ቤቱ እያሳደረ ከክፉዎች ይከላከል ነበር። ተከላካይም ነው ደግሞ፣ አስገብቶ አሳድሮ ምግብ ይመግባል። መጋቢ ነው። ለድሆች ለመንገደኞች እንጀራ ለመቁረስ የማይሰስት ነው። ሰው ለእንጀራ ይሰስታል። ብዙ ሰው የእንጀራ ጉዳይ ያሳስበዋል። በሰለጠነው ዓለም አሁን ነጮች እንጀራ ይጋብዟችኋል፣ እንዳይጋብዟችሁ ለእያንዳንዱ ወጫቸው ይጠነቀቃሉ። እኛም ሀገር ዘመናዊ የሆኑ ሰዎች የራሳቸውን ብቻ ኑሮ የሚኖሩ ብዙ ናቸው። እንጀራን የሚሰስቱ፣ ለበሰለ እንጀራ የሚጨነቁ ብዙ ሰዎች አሉ። ደግሞ በደግነት መንገድ ኃላፊውን፣ ድሃውን፣ የኔ ቢጤውን፣ የተራበውን የጎዳና ልጅ ደግሞ እያበሉ የሚኖሩ ደግሞ ደግ ሰዎች አሉ። እና ጌታ ብድራትን ይከፍላቸዋል። እነዚህን ሰዎች በደንብ አድርጎ ይከፍላቸዋል። እና ሎጥ እንጀራውን ቆርሶ ነው እንግዶቹን ሲቀበል የነበር። እንደገና አውጣልን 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 እንግዶችን አውጣልን ብለው እነዚህ የሰዶም ሀገር ሰዎች ሊተናኮሉት ሲመጡ በሩን ከኋላው ዘግቶ እሱ ከነሱ ፊት ቆሞ እንደ ኢየሱስ ክርስቶስ የሞት ሰራዊት ሲመጣበት ልጆችን ከኋላ አድርጎ ከፊት እንደተሰለፈ፣ ራቁቱን እንደተሰቀለ እሱም ራቁቱን መቆሙን ነው የምታዩት። ልጆቼ ልስጣችሁ እስኪል ድረስ ራሱን መስዋዕት አድርጎ ቢገሉትስ ቢወጉትስ ያ ሁሉ ሰራዊት ያ ሁሉ ግብታዊና ስሜታዊ ጎረምሳ አንድ ነገር ቢያደርገውስ በድንጋይ ይፈልጡትስ? እንግዶቹን ለመከላከል ነው። የመስዋዕትነትን አገልግሎት የሚያገለግሉ ሰዎች አለ። ምስጋና ሳይኖራቸው ቤታቸውን የሚያገለግሉ፣ ትዳራቸውን የሚያገለግሉ፣ ልጆቻቸውን የሚያሳድጉ፣ የሰው ልጆች የሚያሳድጉ፣ እንጀራ እናት ሆነው የአባት ልጆች የባል ልጆችን የሚያሳድጉ፣ የሚስት ልጆችን የሚያሳድጉ አባቶች አባት ሆነው ምስጋና ሳይሰጣቸው የታሙ፣ የሰው ሀገር ሰው ዘመዳቸው፣ ጎሳቸው፣ ብሔራቸውን ባይሆን ሰው ነው ብለው ተቀብለው ሀገር የሚያስለምዱ የሚያስጠልሉ፣ ፖለቲከኛ የሚዘራውን ዘረኝነት አልፈው ስማቸው እየጠፋ እየተገለሉ ለሰው መልካም የሚያደርጉ ብዙ መንፈሳዊ ኦርቶዶክሳዊ ሰዎች አሉ። ራሳቸውን መስዋዕት አድርገው ከፊት የሚቆሙ። እዚህ ዝዋይ በሚባል ከተማ በዚህ ባለፈው ዓመት አንድ ግርግር ከተማ ውስጥ በአንድ ሙዚቀኛ ሞት ምክንያት በተነሳው ግርግር ከተማ ውስጥ ያሉ ሱቆች፣ ቤቶች የተቃጠሉ ነበር እና አንድ እዛ ሀገር የሚሰራ ልጅ ነው፣ የመሀል ሀገር ልጅ ነው። እሱ ሲነግረን ነው እና ሆቴሉን ሄደው መጥተው አቃጠሉበት። ሆቴል ትልቅ ሆቴል ነበረው እና ልጆች ያሉ አለ ከተማ ውስጥ ወደ እኔ መኖሪያ ቤቴ ግር ብሎ እንደሚመጡ ሰማን አለ። መሄጃ አጣን አለ። በቃ ልጆች ያሉ ንብረቴ ወደ ይውደም፣ ግን የወለድኳቸው ልጆቼ እያልኩ እንደው እግዚአብሔር ወይ ስል ከፊት ለፊቴ አባገዳ አሉ አለ። ትልቅ አባገዳ በር ከፍተው ተነሱ፣ ኑ ኑ ኑ ኑ ብለው ቤቴ ግቡ፣ መኪናችሁንም አምጡ እንዳያቃጥሉባችሁ ብለው መኪናን አስነስቼ ቤታቸው አቁሜ ልጆቼን ቤታቸው ከትቼ በሩን ዘጉና ጠበቁና ሆ ብለው ሲመጡ መንገድ ላይ ተኛል። እኔን አባገዳውን አልፋችሁ ሂዱና የዚህ ልጅ ቤት አቃጥሉ፣ በቃ እኔን ረግጣችሁ ረግጣችሁ ሂዱ አሉ። እኛ አባገዳ ይህን ሲያደርጉ ያ ሁሉ የተቆጣና የተናደደ ወጣት ወደ ኋላው ተመለሰ እና አዳኑኝ፣ እግዚአብሔር በእኚህ ሰውዬ በኩል አዳነኛል። እኔ እና እሳቸው ብሔራችን አንድ አይደለም። በቃ እኚህ ሰው ይህን አደረጉ። ልጆችንና እኔን ለማትረፍ ሕሊናቸው፣ ኢትዮጵያዊነታቸው፣ አባትነታቸው በቃ ይህን እንዲያደርጉ አደረጋቸው። ይሄ ደግሞ የእግዚአብሔር ጥበቃ ነበራል። እንዲህ አይነት ሰዎች አሉ። መስዋዕት ሆነው ራሳቸውን አስተኝተው ራሳቸውን ተነጥፎ ምንጣፍ ሆነው ሞተው ሰዎችን የሚያተርፉ እናቶቻችን በኢትዮጵያ ራሳቸው ሞተው አይደል እንዴ ሰዎችን የሚያተርፉት? ነደው አይደል እንዴ? ተቃጥለው አይደል እንዴ? ማዲያት ለብሰው አይደል እንዴ? እሳት እየበላችሁ አይደል እንዴ እናቶች ልጆቻቸውን የሚያሳድጉት? ብድራታቸውን እግዚአብሔር ይከፍላል። ያችሁ እግዚአብሔር ብድር ከፋይ ነው። ድካማችንን ይረሳ ዘንድ አመፀኛ አይደለም። የዕብራውያን ጸሐፊ ይህን ይናገራል። ዕብራውያን 6:10 አመፀኛ አይደለም፣ ቅናታችሁን ልፋታችሁን ይረሳ ዘንድ ለመልካም ነገር ራሱን መስዋዕት አድርጎ በማቆሙ ደጁን እግዚአብሔር ዘጋለት። እንግዳ በመቀበሉ የእንግዳ ተቀባይ ሰውን ሳይለይ ቤቱ አሳድሮ ነው ይሄ የሆነውና መልካም ነገር ለመስራት እንዳትደክሙ። እግዚአብሔር እንዴት አድርጎ እንደሚከፍለን አታውቁ። ብዙ መልካም ስራዎች አሉን። ምድር ችግር በተሞላች መጠን የኛ በረከት ነው የሚሞላው። ይሄን እወቁ። ምድር በችግር ስትሞላ፣ በረሃብተኛ ስትሞላ፣ በጦርነት ስትሞላ የአማኞች እምነት በፍሬ የሚሞላበት ጊዜ ነው። በኢየሩሳሌም የነበሩ ቅዱሳን በአይሁድ ግፍ ምክንያት ሲደዩ ሲራቡ፣ በተሰሎንቄ የነበሩ በመቄዶንያ የነበሩ ከራሳቸው ድህነት አንስተው በጳውሎስ እጅ በኩል እያሰባሰቡ ምጽዋት ገንዘብ እየላኩ የኢየሩሳሌምን ክርስቲያኖች የመገቡ እነዛ ብሩካን የመቄዶንያ ክርስቲያኖች ብልጽግና ነው የሆናቸው። የኢየሩሳሌም መድህየት ለመቄዶንያ ብልጽግና ሆነ እና እግዚአብሔር መልካም እንድንሰራ ሲያመጣ ደጃችንን ሊዘጋልን እንደሆነ እወቁ። ራሳችንን ቤታችንን ጠብቀን አንዘጋም። ይኸውልህ እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይተጋሉ፣ ይደክማሉ። ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። የቤትና የደጅ ጠባቂ፣ ከተማ ጠባቂ፣ የሰላም መዝጊያ ኢየሱስ ክርስቶስ ብቻ ነው። እሱ ሲዘጋው ነው ቤት የሚዘጋው። እሱ ሲዘጋው ብቻ። ቤትን የሚዘጉ ደግሞ ቤት ውስጥ ያላችሁት ነዋሪዎች ያላችሁ መንፈሳዊ ቅንነት ነው። ለሰዎች የምታደርጉት በጎ ነው። ለድሆች የምታደርሱት መድረስ ነው። ለችግረኞች የምታደርጉት ድካም ነው። ለማታውቁትም ለምታውቁትም ሰው በቅንነት ያላችሁ አገልግሎት ነው። ፖለቲከኞች ሆናችሁ በቅንነት ህዝባችሁን የምታገለግሉ፣ የሃይማኖት አባቶች ሆናችሁ በቅንነት የምትረዱ የምታግዙ፣ አባውራዎች ሆናችሁ ከራሳችሁ ልጆች አልፎ የሰው ልጅ ቀጥታችሁ የምታሳድጉ ዋጋችሁ ትልቅ መሆኑን እወቁ። እግዚአብሔር ጻድቅ ነው። ለመልካም ስራ በጎ አድራጎት አቋቁማችሁ ሕፃናትን ሰብስባችሁ የምታሳድጉ፣ አረጋውያን የምታሳድጉ፣ የምታኖሩ፣ የምትጦሩ፣ ችግረኛ የምትመግቡ፣ ደብተር ልብስ የምትሰጡ ዋጋችሁ ትልቅ መሆኑን እወቁ። ደጃችሁን እሱ ይዘጋል። ደጁ ተዘጋ፣ ዓይናቸውም ታወረ እንዳይታይ። በእግዚአብሔር ረድኤት ሲዘጋ የደጁ ቁልፍ መክፈቻና መዝጊያው ራሱ አይታይም። የእግዚአብሔር ድንቅ ጥበቃ መሰወር ነው። ዓይናችን ፊት ጠላት ዓይን ፊት ይሰውራችኋል። በተነጣጠረ ቀስት ፊት ይሰውራችኋል። ቀስቱ የት እንደሚወረወር ግራ ሲገባው ድረስ ትሰወራላችሁ። የእግዚአብሔር የጥበቃ ኪዳን አንዱ ማሳያ ነው። እግዚአብሔር ልጆች እና በመልካምና በበጎ ስራ ለምትተጉ በርቱ። ይህ ዓመት በሰላም አልቆልናል። የአጋፔ ቤተሰቦች የሚቀጥለው ዓመት የበረከት ዓመት ይሆንልናል። መልካም የምንሰራበት፣ ብዙ የምናግዝበት፣ ብዙዎች የምናነሳበት፣ ቤተክርስቲያንን የምናገለግልበት ዓመት እንደሚሆን ተስፋ አለኝ። እግዚአብሔር ይባርካችሁ። የሰማነውን በልበናችን ይጻፍ። መንፈስ ቅዱስ እናንተን ቤታችሁ ልጆቻችሁን ይባርክ። ሀገራችን ትባረክ። የጌታችን ጸጋ የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ደህና ቆዩ።